ኢህአዴግና ብልጽግና ይህን ሊበራሊዝሙን የተጋፈጡበት መንገድ።
ቀደም ሲል genius ኦች ነበሩ ፖለቲካ ውስጥ የሚገቡበት፣ አሁን ደግሞ the losers።
የብልጽግናን በልዩነት እንየው። በዚህ 2 ወር፣ ይሄ 2 ወር ምን አሳየን?
ኢንዱስትሪና ግብርናችንን አዳክሞብናል፣ ኑሯችንን አመሰቃቅሎታል።
ማን ተጠቀመ? የትኛውስ የህብረተሰብ ክፍል ተጎዳ?
ጡረተኞች እየተጎዱ ይመስለኛል። ይህም ለውጥ ሲመጣ እኮ በከፍተኛ ከዚህ በኋላ ኢትዮጵያ ቀን ወጣላት ብለን ነበር።
ካልተመቸው መንግስት በዚህ አካሄድ አቋሙን ሊለውጥ ይችላል፣ ወደ ሌላ መንገድ ሊያመራ ይችላል።
ያለ ውጭ ሀገር ድጋፍ፣ ብድር፣ እርዳታ አገር መምራት ስለማይችል ይመስለኛል የብልጽግና መንግስት።
ብሔራዊ ባንክ አስገድዶን እንጂ የሚል አይነት ነገር።
አንድ አገልግሎት ሰጪ እሱ ብቻ ስለሆነ ወደድክም ጠላህም ለምንህ ነው አገልግሎት ታገኝ የነበረው።
ዓለም አቀፉ የገንዘብ ድርጅት የሚገኘው ገንዘብ ምን ላይ ቢውል ነው ህብረተሰቡ ተጠቃሚ ሊሆን የሚችለው?
በዛ በ100 ሚሊዮን ብር ወደ ሶስት አራት የሚጠጋ ቪላ ቤት G+3፣ G+2 ይገዙበታል።
ጤና ይስጥልን አሻም ተከታታዮች፣ እንደምን ሰንብታችኋል? ይህ ወረት ነው። ወረት ዘውትር ሰኞ ምሽት 2 ሰዓት ከ30 የሚተላለፍ ትኩረቱን ፖለቲካና ኢኮኖሚ ላይ ያደረገ ሳምንታዊ ዝግጅት ነው። የፕሮግራሙ ዋና አዘጋጅ ሸዋፈራው ሽታውን ከስቱዲዮና ካሜራ ባለሙያዎች ጋር መሆን ፕሮግራሙን በመምራት ዮሐንስ አሰፋ አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁ ብትቆዩ ደስ እንሰኛለን። ሸዋ፣ እንደምን ሰንብተሃል?
ጤና ይስጥልኝ ጆ።
እንደምን አለህ?
እግዚአብሔር ይመስገን፣ አለን አለን።
ጥሩ። ለዛሬ የመረጥነው ርዕሰ ጉዳይ የማክሮ ኢኮኖሚ ማሻሻያው ሁለተኛ ወሩን ደፍኗል። ባለፈው መስከረም 22፣ ሐምሌ 22 ነበር ብሔራዊ ባንክ ይፋ ያደረገው። በእነዚህ 2 ወራት ውስጥ ምን ምን አይነት ውጤቶች ተከሰቱ፣ ዋና ዋና ጉዳዮቹ ምንድን ናቸው በሚለው ዙሪያ ይገመገማል ማለት ነው። ለመንደርደር ያህል እንዲያመቸን ግን ከውጭ ሀገራት ወደ ሀገር ውስጥ እንግባ። በተለይም የአፍሪካ ሀገራት ይህንን የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረጉ በኋላ ምን ገጠማቸው? ከዚህ እንጀምር እስቲ።
መልካም ጆ፣ አመሰግናለሁ። አድማጭ ተመልካች ተደራሲያንንም እንኳን አገናኘን በሳምንቱ ማለት ነው። Well, I think ሁለተኛ ወር አካባቢ ነው አሁን። ብዙ ማለት ላይቻል ይችላል፣ ግን ደግሞ አንተ ባነሳው መሰረት ከውጫዊ ዳራው ለመነሳት ያህል በተለይ የአፍሪካ ሀገራት ተጠቃሽ እንድምታዎች አሉት። በተለይም የ IMF፣ የዓለም አቀፉ የገንዘብ ተቋም፣ በአንዳንድ የአፍሪካ ሀገራት ገንዘብ በጠየቁት ጊዜ ነው ሪፎርም እንዲያደርጉ ጠይቋቸው እነሱም ያው ገንዘቡን ስለሚፈልጉት ሪፎርም አድርገው ነበር። እኔ መጠቀስ አለበት ብዬ የማስበው የጋና experience ነው እና ጋናዎቹ 1983 አካባቢ እንደ አውሮፓውያን አቆጣጠር ነው እና even የቀዝቃዛው ጦርነት ከማብቃቱን በፊት ማለት ትችላል እና ያን ጊዜ ገንዘብ ፈልገው ሲጠይቁት ይህን ተቋም restructure አድርጉ ነው ያላቸው፣ መዋቅራችሁን አስተካክሉ ነው ያላቸው እና ግን ያንን መዋቅር በማስተካከላቸው ብዙ ጉዳት እንዳደረሰባቸው ነው የሚናገሩት። በተለይ ትንሽ ቆየት ብሏል መጽሔቱን ካየሁት፣ ግን Africa Renewal የሚባል አንድ ዝነኛ መጽሔት አለ UN የሚያሳትመው በአፍሪካ ጉዳይ ላይ በ UN Communication Secretariat ስር የሚታተም መጽሔት አለ Africa Renewal የሚባል። እዚህም ሀገር ብዙ ሰዎች subscribe አድርገው በነጻ ይመጣላቸዋል እና እሱ መጽሔት ላይ የጋና information minister ክዋሜ ቤሬስቴል የሚባሉ ሰው ያ መዋቅር ከፍተኛ ችግር አምጥቶብናል፣ ኢንዱስትሪና ግብርናችንን አዳክሞብናል፣ የስራ አጥነቱ እንዲጋሽብ አድርጓል፣ ኑሯችንን አመሰቃቅሎታል። ብቻ በጥቅሉ ጥሩ ስሜት እንዳልነበራቸውና አንደምታው ጥሩ እንዳልሆነ ነው የተናገሩት። የጋና ኢኮኖሚ በ1990ዎቹ የነበረው even ከ reform ኡ ከማስተካከያው በኋላ ማለት ነው ከ1950ዎቹ የጋና ኢኮኖሚ ጋር almost ተመሳሳይ ነበር። በ1990ዎቹ የነበረው ኢኮኖሚ ከ1970ዎቹ የከፋ ነበር የሚል መረጃ ነው ያለው እና ይሄ ሪፎርሙ ጋናን ራሱ ለከፍተኛ የዕዳ ጫና ዳርጓታል። አሁን currently በአሁኑ ሰዓት ወደ 51.7 ቢሊዮን ዶላር ዕዳ አለባት። ይሄ ማለት ከአጠቃላይ ሀገር ውስጥ ምርቷ ከ GDP ዋ 71.1% አካባቢውን የሚሸፍን ነው እዳዋ ብቻ ማለት ነው። ከፍተኛ ችግር ነው ያመጣባቸው። July ራሱ የጋና central bank ወደ 5 ቢሊዮን ዶላር ኪሳራ ያስመዘገበት ሁኔታ ነው ያለው። ኬንያ 1993 እስከ 94 አካባቢ ያው እንግዲህ ይህንን ጉዳይ የምናየው ጆ፣ አድማጭ ተመልካቾቻችን ይረዱናል። ብዙ ጊዜ ትንሽ በኢትዮጵያም ሁኔታ የማክሮ ኢኮኖሚ ማሻሻያው ሲመጣ አብዛኛው በሚዲያ ገኖ የሚታየው የምንዛሪ ጉዳይ ላይ ነው እና እሱ በጣም ጉድለት ያለበት ነው ብዬ ጉድለት ያለበት አተያይ ነው። የታወጀው ሊበራሊዝም ነው የታወጀው፣ ነጻ የኢኮኖሚ ስርዓት ነው የታወጀው። የውጭ ምንዛሬ በገበያ እንዲወሰን ብቻ ሳይሆን ባንክም ሁሉም አብዛኛው እንግዲህ መንግስታት የራሳቸውን ኢኮኖሚ የሚቆጣጠሩበት መንገድ አለ። ለምሳሌ በውጭ ጉዳይ ላይና በመከላከያ construction development ላይ የውጭ ኢንቨስትመንት እንዲገባ አይፈቀድም አለ አይደለም። በአብዛኛው ሀገር እንደዛ ነው። ከዛ ውጭ ባለው ነገር ግን ገበያው ክፍት ይሁን ማለት ነው እና በኢትዮጵያ ሁኔታ ግን የማየው ዝንባሌ ምንድን ነው? ያቺ የውጭ ምንዛሪዋ ብቻ እንደምትመለከት አይደለም። የውጭ ባለሀብት ድንበር ሳይገድበው ባሻው ቦታ ባሻው ቀን ይንቀሳቀስ፣ ይሄ አየር ይፈቀድ ማለት ነው liberalization። So እሱን የፈቀደችዋ ኬንያ ከ1993 እስከ 94 ለምሳሌ ባንኮቿም ክፍት ተደረጉ፣ የውጭ ባንኮችም ገብተው operate እንዲያደርጉ ነው የተደረገው እና የሀገር ውስጥ ባንኮቿ ከውጭ ባንኮቿ እንዲወዳደር ክፍት በሚደረግበት ሰዓት ያለ በቂ ዝግጅት ስለሆነ የዳበረ የሴክተሩ ልማት ባልነበረበት ሁኔታ ነው ክፍት የተደረገው እና 10 ባንኮች ከስረው ነው የተዘጉት በኬንያ ከ1993 እስከ 94። ደቡብ አፍሪካ በ2000 ዓመተ ምህረት ባንኮቿም liberalize ስለተደረገ፣ ሴክተሩ ክፍት ስለተደረገ ነው ከፍተኛ ሀብት ነው ከ South Africa ወደ ውጭ የተጓዘው እና I think ጥሩ ውጤት አምጥቷል ማለት አይቻልም። ምናልባት ምክንያቱ ምን እንደሆነ በኋላ ልንወያይበት እንችላለን።
እንደ መንደርደሪያ ያህል በተለይ የአፍሪካ ሀገራትን ካነሳን ወደ ኢትዮጵያ ደግሞ እንምጣና ኢህአዴግና ብልጽግና ይህን ሊበራሊዝሙን የተጋፈጡበት መንገድ እንዴት ያለ ነው? እስቲ እንፈትሸዋል።
እንደ ወገንተኛ ልታሰኝ ነው። ብዙ ጊዜ እንዴት ነው የአቶ መለስን ስም ተደጋግመዋል፣ ይህን ሰውዬ ታፈቅረው ነበር እንደ የሚል comment እኔ ከማፍቀር የተነሳ አይደለም በነገራችን ላይ እና ግን ሀቁን ለመናገር ያህል ነው። የዓለም ባንክ በንጉሱም እነኚህ ዓለም አቀፍ ተቋማት በነገራችን ላይ በንጉሱም በደርግም ጊዜ engagement ነበራቸው። ለምሳሌ የደርጉን ዘመን ማንሳት ብዙ የሚቻል አይመስለኝም። ምክንያቱም ሶሻሊስት ነን ብሎ ያወጀ አካል ከሊበራል ዓለሙ ከካፒታሊስቱ ዓለሙ ጋር የሚኖረው እንደ financial engagement ያው ምንም ሊሆን እንደሚችል ይታወቃል። ምናልባት በድጎማ፣ በብድር፣ በእርዳታ የተወሰነ engagement አልነበረም አይባልም። በተለይ ከድርቁ ጋር በተያያዘ መሰረት ይህ በትልቁ ሊታይ የሚችለው በተለይም ቀዝቃዛው ጦርነት ካበቃ በኋላ በጫካ ማርክሲስት ሌኒኒስት የነበረው ኢህአዴግ፣ ህወሓት ኢህአዴግ ወደ ከተማ ሲመጣ የዓለም political economy ተቀይሮ በጠበቀው ጊዜ ምንም አማራጭ አልነበረው። ምክንያቱም ኢትዮጵያ የምትባልን አንዲት ምስኪን ሀገር ያለ ውጭ ሀገር ድጋፍ፣ ብድር፣ እርዳታ አገር መምራት ስለማይችል heartily በልቡ ማርክሲስት ሌኒኒስት ግን በአንደበቱ ካፒታሊስት የነበረውን ኢህአዴግ እውነት ለመናገር የአንድ ስም ማንሳት አሁንም ግድ ሊል ይችላል። በተለይ አቶ መለስን ስም ማንሳት የግድ ነው የሚሆነው። ምክንያቱም ሰውየው በግላቸው በተለያየ መድረክ የሊበራሉን ዓለም አንዳንድ ሁኔታዎች፣ ተግዳሮቶች ከታዳጊው ዓለም ጥቅም አንጻር የተጋፈጡ ሰው ናቸው። ለምሳሌ even ፕሮፌሰር ጆሴፍ ስቲግሊዝ፣ እኚህ ሰውዬ I think ለእሳቸውም ቀረቤታ ያላቸው ናቸው። ኢህአዴግ በገባ ጊዜ ኢህአዴግ መንግስት ገንዘብ አስፈልጎት አንድ ደህና አውሮፕላን በማስያዣነት አስይዞ ገንዘብ ተበድሮ ነበር ከአውሮፓና አሜሪካ እና ያ ገንዘብ ግን ብድሩ ከፍተኛ ወለድ የነበረው ስለሆነ የኢትዮጵያ መንግስት፣ የኢህአዴግ መንግስት ችግር ውስጥ እንዳይከተው ብሎ ቶሎ ብሎ ገንዘቡን ከፍሎ በነበረ ጊዜ እንዴት እኛን ሳታስፈቅዱ ቶሎ ብላችሁ ከፈላችሁ ነው የተባለው። ይሄው ነገር ሁለት እንድምታ አለው። አንደኛ ከኛ ትዕዛዝ ቁጥጥር ውጭ ሆናችሁ በራሳችሁ ለምን ሰራችሁ ነው። ሁለተኛ ነገር ደግሞ ገንዘቡ እኛ ጋር ቢሆን የሚያስከፍለው የሚያመጣው ወለድ አለ አይደለም? ያ ወደ ኪሳቸው ሊገባ የሚችልን የገንዘብ መጠን ቀነሳችሁብን አይነት ተግሳጽ ነው። Two implications። በተረፈ ግን በኢህአዴግ ጊዜ የነበረው ክርክሮች መልከ ብዙ ቢሆኑም አንድ ሁለቱን ለመጥቀስ ያህል የመጀመሪያው የውጭ ብድር ለሀገር ውስጥ በጀት መዋል የለበትም የሚል አቋም ነበረው የዓለም አቀፉ የገንዘብ ተቋም። እና የኢህአዴግ መንግስት በተለይም አቶ መለስ የሀገር ውስጥ በጀት በሀገር ውስጥ ታክስና በውጭ ብድር መሸፈን ይችላል የሚል ከፍተኛ ሙግት አካሂደዋል ሰውየው። እንደውም ይሄ ሙግት ተቀባይነት ባለማግኘቱ የተነሳ ለተወሰነ ጊዜ የብድር አቅርቦቱን አቋርጦ ነበር የዓለም አቀፉ የገንዘብ ተቋም። በኋላ ግን በነበረው engagement የአቶ መለስ influence ከፍ ያለ በመሆኑ የተነሳ የውጭ ብድር በሀገር ውስጥ በጀት ውስጥ ተካቶ እንዲሰራ የተፈቀደበት ሁኔታ ለማሳመን ጥረዋል። ምክንያቱም የዓለም አቀፉ ገንዘብ ተቋም እነሱ የሚያነሱት rationale ምንድን ነው? በገንዘብ ፍሰቱ ላይ ችግር ያመጣል ነው፣ ሁለተኛ የገንዘብ ፖሊሲውን ያውገረግሯል የሚል ነው። ከነሱ ጥቅም አንጻር የሚያዩበት መንገድ ነው። ሌላው ምንድነው? መንግስት ከኢኮኖሚው ላይ እጁን ያንሳ የሚል አቋም አለው እና ድንበር አቋራጭ ኩባንያዎች እንዳሻቸው ይንቀሳቀሱ፣ liberalize privatize ይደረግ የሚል። በእርግጥ የኢህአዴግ መንግስት privatization ሞክሮታል። አንድ ከ200 በላይ ተቋማት privatize ተደርገዋል። ግን ገበያውን liberalize ለማድረግ ጊዜው ገና ነው ብለው ተሟግቷል። የኢህአዴግ መንግስት ተጋፍጧል ነው እና ተቋቁሞታል ማለት ይቻላል። ያኛው መንግስት ነው ልልህ የምችለው። የአሁኑ ደግሞ ይሄ ለውጥ ከመጣ በኋላ I think ከ3 ዓመት በፊት ይመስለኛል እንግዲህ በ IMF አንቀጽ 4፣ አንቀጽ 4 መሰረት አባል ሀገራት፣ ወደ 199 የሚሆኑ የ IMF አባል ሀገራት ለ IMF expert ኦች ገመናቸውን ገልጠው ማሳየት ይጠበቅባቸዋል። ፈርመሃል right? እና balance sheet ን፣ ይሄ balance of payment ን ራሱ እሱን ማሳየት አለብህ። መተው ያንተን ሀገር መሪዎች፣ የሲቪክ ማህበራት አስተባባሪዎች፣ managers እና ሚዲያውን የመሳሰሉን ሁሉ ገበናህን ገልጠው ለማሳየት አለብህ እና እነሱም ለማየት ይመጣሉ እና በመጡ ጊዜ ብዙ engagement ነበረ። ይሄ ትይዩ ገበያውን ክፍት አድርጉት የሚል ነገር አለ አይደለ? በገበያ ይወሰን የሚለው ነገር ነበረ። በወቅቱ የኢትዮጵያ መንግስት እንትና አልተቀበለውም for that matter። እና ደግሞ እንዳሁኑ ጦርነትም ገፍቶ ጦርነት ከፍተኛ ወጪ ያስወጣበት ሁኔታም አልነበረም እና I think መንግስት ያንን ነገር አልተቀበለውም። አሁን ግን ፈቅዶ ሳይሆን ሳይወድ በግድ ገንዘቡ ስለሚያስፈልገው የተቀበለው ይመስለኛል የብልጽግና መንግስት። ምናልባት በአጭሩ መታየት ያለበት ሊታይ የሚችለው ይሄ ነው። ግን የኢህአዴግ መንግስት ግን ተጋፍጧል ማለት ይቻላል። በወቅቱ significant የሆነ እንደዚህ አይነት ብጥብጥ ጦርነት ስላልነበረ እና ኢኮኖሚው ደግሞ ሻል ባለመልኩ manage ይደረግ ስለነበረ ይመስለኛል።
እስቲ የብልጽግናን በልዩነት እንየው። ይሄ 2 ወር ምን አሳየን?
አሁን የሰሞኑን የመንግስት ሹማምንት፣ የብሔራዊ ባንክ ገዢ፣ የፕላን ሚኒስትሯ የተናገሯቸውን ንግግሮች ተከታትያለሁ፣ አዳምጫለሁ እና ግን ትንሽ በጣም የተቻኮለ ይመስለኛል ጆ። በዚህ በ2 ወር ውስጥ የአንድን policy implication፣ ትርፍና ጉዳቱን፣ ትርፍና ኪሳራውን ለማስላት ጊዜው ገና ይመስለኛል። I think ግን ምንድነው፣ ድህነቱ ጠለቅ የሚልበትም ሀገር ስለሆነ የሚጎዳ የህብረተሰብ ክፍል የለም ለማለት አይደለም። የሚጎዳ የህብረተሰብ ክፍል አለ። ግን ደግሞ ከድህነት ጋር በጣም ተስማምቶ ማለት ያገኘውን በልቶ የሚያድርም ህዝብ ነው። በቀን ሶስት ጊዜ ይበላ ከነበረ ወደ አንድ ጊዜም ለመብላት ችግር የሌለበት ሰው ያው ህዝባችን ምስኪን ነውና implication ኑን ጠለቅ አድርጎ ለማየት ቢያስቸግርም ቅሉ ግን አንዳንድ መናገር የሚቻለው ምንድን ነው፣ በቀደም ሲል በነበረው ፕሮግራማችን ላይ እንደጠቀስነው ወዲያውኑ ይሄ ፖሊሲ የማሻሻያው በጣም የፈጠነ ነው፣ premature ነው፣ መደላድሎቹ ከተሰሩ በኋላ ነው ክፍት ማድረግ ያለብን፣ ለችግር ህዝቡን በተለይ ህብረተሰቡን በተለይም የመግዛት አቅም አነስተኛ የሆነውን ድሃውን የህብረተሰብ ክፍል በተለይ ያዳክመዋል። ካፒታል ያለውስ ዋጋ ሲጨምርም ጨምሮ ሊገበያይ ይችላል፣ ጎጂ ነው ብለን ነበር። ግን ወዲያውኑ መንግስት ምንድን ነው ያደረገው? ቢያንስ እንደ በዚህ 2 ወር ውስጥ ወደ 3000 ሱቆች፣ stores ምናምን ተዘግተዋል፣ እንዲታሸጉ ተደርጓል። በፖሊስ፣ በህግ አስከባሪ ማለት ወደ ከ200 ሺህ በላይ የምግብ ዘይት ጋሎኖች ተወርሰዋል። ያ ማለት hoard በማድረጋቸው፣ አላግባብ በመያዛቸውና ለዋጋ speculation ገና ዋጋ ወደፊት ዋጋ ይጨምርልኛል፣ ደህና ዋጋ ያወጣልኛል በሚል hoard በማድረጋቸው የተነሳ የተወሰደ እርምጃ ነው። ግን አሁን ይሄ አድራጎት መጥፎ ነው ማለት አይደለም። ከህዝባችን፣ ከአብዛኛው የድሃ ህዝባችን ጥቅም አንጻር መደረጉ ትክክል ነው ልትል ትችላለህ። ግን ለፖሊሲው ተቃርኖ አለው። ምክንያቱም ገበያ በነፃ በገበያ ዋጋ በገበያ ይወሰን ብለህ አንዴ አውጀሃልና አድራጎቱ መንግስትን በጣም ስላሰጋው ይመስለኛል። ስለዚህ ከፖሊሲው ትይዩ ፖሊሲው በሚያዘው መሰረት ተግባራዊ አድርጎ የቀነሰ ዋጋ ነው። በእርግጥ ዋጋው በጣም ባልተጋነነ ሁኔታ የተፈራውን ያህል አይደለም አይደል? ምክንያቱም በጣም intervene አድርጓል፣ በጣም ጣልቃ ገብቷል በገበያ ውስጥ። Therefore የተፈራውን ያህል አልሆንም። Why? Because የህብረተሰቡ psychological price ደግሞ እዚህ ጋር ግምት ውስጥ መግባት ያለበት ይመስለኛል እና አሁን የውጭ ምንዛሪ ጭማሪው ከ85% አካባቢ ነው። On average terms በ105 ብር ይመነዘር ነበር ማለት ነው። እና በጥቁር ገበያና በ official፣ ቀደም ሲል በባንክ official ይባል በነበረው rate መካከል ያለው ልዩነትን ወደ 3-5% ማጥበብ ተችሏል። የዶላር አቅርቦቱን በሚፈራው መልክ አይደለም ይባላል። ግን floating exchange rate በገበያ የሚወሰን ነው። On the ground of the mechanics of demand and supply፣ በፍላጎትና አቅርቦት መሰረት የሚወሰን ነው ይባላል። ግን የሀገሪቱ አጠቃላይ የንግድና የ business volume ኡ መጠኑ ግን ምን ያህል ነው ብሎ ማለት ያስፈልጋል። ለምሳሌ የቻይና ባለሀብቶች እየወጡ ነው አሉ አይደለም? ምን ማለት ነው? እና ሰዎች ባላቸው ገንዘብ ገንዘባቸው የማንቀሳቀስ trend ውስጥ ናቸው ወይ ማለት ይቻላል ወይ? ምክንያቱም የ business volume ከፍ ባለ ቁጥር የገንዘብ ፍላጎት money demand ይጨምራል። ግን አሁን ያን ያህል የዶላር ረሃብ አለ የሚባል አይደለም በገበያ ውስጥ። ያ ለምን ሆነ ብሎ ደግሞ መጠየቅ ያስፈልጋል። ልክ እንደ positive እንደ ቀና መታየት ያለበት አይመስለኝም። ከዛ አኳያ ነው መታየት ያለበት ብዬ አስባለሁ።
ጊዜው አጭር ቢሆንም ቅድም ደጋግመህ እንዳነሳኸው ግን በዚህ 2 ወር ውስጥ ማን ተጠቀመ? የትኛውስ የህብረተሰብ ክፍል ተጎዳ?
አይ በጣም ምልህ እነ ሽንኩርት ከማሻሻያው በፊት ዋጋቸው ደህና ነበር አይደለም? ግን አሁን ከ foreign exchange ጋር የሚያገናኝ ምን ጉዳይ አለ? አሁን እነ ድንች በእርግጥ ከታንዛኒያ ሽንኩርት ማምጣት ጀምረናል አሉ። መረጃው ይሄ ነውና እውነት መናገር እንደው ይቅርታ አድርግልኝ ትንሽ እንደው ያው ለህዝባችን ግንዛቤ ለመፍጠር መረጃ ለመስጠት ስቱዲዮ ተሰይመን እናወራለን እንጂ ስለ የትኛውን ኢኮኖሚ ለማውራት እንደምንችል ብዙ ግራ ያጋባልና ለማናቸውም ግን ባለችዋም ወደፊትም ቢሆን ዋጋው እየቀነሰ ይሄዳል የሚል እምነት የለኝም እውነት መናገር። ምክንያቱም የ agricultural production security፣ ምክንያቱም ከግጭቱ ወዲያ ወዲህ የመንቀሳቀሱ ነገር እሱ እድሉ ጠበብ የማለቱ ከማለቱ ጋር በተያያዘ የግብርና ምርት security፣ የዋጋው የመሳሰለው የንግድ ፍሰቱ የመሳሰሉት እነኚህ ነገሮች factor ሆነው ወደፊት ዋጋ በጣም እየወረደ ይሄዳል የሚል እምነት የለኝም። ትልቁ factor ቅድም ያልነው የሰላምና ሁኔታው እስካልተስተካከለ ድረስ ማለት ነው። ግን አሁን ጡረተኞች የተዘነጉ ይመስለኛል። ዋጋ የመጨመር አዝማሚያ ነው ያለው። ግን የጡረተኞች ገቢ ደግሞ ያችው fixed ናት፣ ያችው ናት እና ጡረተኞች እየተጎዱ ይመስለኛል። የሐዋላ አገልግሎት ይሰጡ የነበሩ ያው ገንዘቡ ቀረባቸው ምናልባት፣ ምክንያቱም እነኚህ ቀደም ሲል ሲሰሩ ከነበረው ቢዝነስ አንጻር የተወሰነ establish ያደረገ ካፒታል፣ መሰረት የያዘ ካፒታል ይኖራቸዋል ተብሎ ይታሰባል እና ግን ማን እነሱ ጥቅማቸው ሊቀነስባቸው ይችላል። ተጎዱ ለማለት ግን አልችልም። ምክንያቱም ከነሱ በላይ ምንም የሌለው ምስኪን ሕዝብ ቁጥሩ ሰፊ በሆነበት ሁኔታ ለመሰረታዊ እቃዎቹ፣ ንብረቶቹ፣ ለመሰረታዊ የኑሮ ፍላጎት ማሟያ የሚሆን ገንዘብ አቅሙ እየተዳከመበት መጥቷል። አሁን on average terms በየቀኑ ከ12 እስከ 13% ነው የብር የመግዛት አቅም ድክም እያለ እየቀጠነ እየመጣ ያለው ነው። ከዚህ ይሻሻላል የሚል እንድምታ ላይኖር ይችላልና ጡረተኞችን ማሰብ በጣም በጣም አስፈላጊ ነው እንጂ plus ዝቅተኛ ደሞዝ ያላቸውን የመንግስት ሰራተኞችን በተመለከተም እንደዚሁ እነሱም ጉዳት ላይ የወደቁ ይመስለኛል። በእርግጥ የደሞዝ ጉዳይ አለ፣ ማሻሻያ አለ። በዚሁ አጋጣሚ የሚቀጥለው ሳምንት አጀንዳችን የደሞዝ ጉዳይ ነው የሚሆነው። ጉዳዩን እያጠና ነው አጀንዳ ይዘን እንመጣለን። ግን ደሞዝ በመጨመር ደግሞ ኑሮ ይሻሻላል ወይ? ዋጋ እየቀነሰ እስካልሄደ ድረስ ወይም የመቀነስ አዝማሚያ እስካልሄደ ድረስ እንደውም ደሞዝ ጭማሪ የዋጋ ንረትን ግሽበትን እያባባሰ ሊሄድ ይችላል። Psychologically እንደዛ ነው ሊሆን የሚችለው።
እግረ መንገድ እነዚህ አሁን የሽንኩርትን እንደ ምሳሌ ጠቀስከው እንጂ አሁን ለምሳሌ የኤሌክትሪክ አገልግሎት ዋጋ እንደሚጨምር ተነግሮናል። በዚህ 2 ወር ውስጥ ኢትዮ ቴሌኮም ተጨማሪ ዋጋ ማሻሻያ አድርጓል። ባንክ 15% ቫት እያንዳንዱ አገልግሎት ላይ ተብሏል። እንደውም አንዳንድ የግል ባንኮች የሆነ እጅግ ትህትና የተጫነው አጭር የጽሁፍ መልእክት ሲልኩ ነበረ። ብሔራዊ ባንክ አስገድዶን እንጂ የሚል አይነት ነገር paraphrase አድርጌ ነው፣ አስገድዶን ነው እንጂ በእኛ ፍላጎት የሆነ አይደለም ብለዋል። ምን ልል ፈልጌ ነው፣ መሰረታዊ አገልግሎት የምትላቸው ላይም እንደዚህ አይነት ጭማሪዎችን አስከትሏል ማለት አንችልም ወይ በዚህ 2 ወር?
አጆ እሱ ምንድነው መሰል፣ እሱ ደግሞ ሌላ ጉዳይ ነው። ምንድነው IMF ገንዘብ ሲያበድርህ እሱም የሚያሳስበው አንዱ ጉዳይ የሰጠሁት ያበደርኩት ገንዘብ ይመለስልኛል ወይ ነው። እና ምን ብለው ነው የሚያዛቸው? ገንዘብ ለሚሰጣቸው ሀገራት ገቢያችሁን አሳድጉ ይላቸዋል። እና የኢትዮጵያ መንግስትም አሁን ገቢውን ማሳደግ አለበት ታዞ ነው። እና እሱ ነው አሁን የኤሌክትሪክ ዋጋ፣ የኢትዮ ቴሌኮም ዋጋ፣ ለምሳሌ ኬንያ ላይ የደረሰው ነገር አለ። ታክስ IMF ጫና አድርጎበት ታክስ ጨመረ፣ ገቢ ማሳደግ ስላለበት ነው። እና ያ ግን ከፍተኛ political unrest ፈጠረና እንደውም bill ኡ አዋጁ እንደውም እንዲሰረዝ ነው የተደረገው። መቼም ይሄ ትልቅ እድል ነው። መቼም ህዝብ ጠይቆ በህዝብ ጥያቄ መሰረት አዋጅ ሲሰረዝ በጣም መታደል ነው እና ለኢትዮጵያ እመኝላታለሁ። Anyway፣ አሁን የጠየቀው ጥያቄ ከ IMF ጫና ጋር የሚያያዝ ጉዳይ ነው እና በማን ዋጋ በማን ትከሻ ላይ ነው የኢትዮጵያ መንግስት ገቢውን የሚጨምረው የሚለው ጥያቄ ደግሞ ሌላ ምርመራ የሚያስፈልገው ነገር ነው። እና ይሄ ህብረተሰብ ስንቱን ዋጋ ተሸክሞት ይቆያል? ቀደም ሲል እኮ በተለያዩ ማብራሪያችን ላይ እንደምታስታውሰው ጆ፣ መንግስት reasonable በሆነ መልኩ በገበያ ውስጥ ጣልቃ መግባት አለበት የሚል አቋም አለኝ እኔ። Reasonable intervention ለምን ድሃው እንዳይጎዳ። ለምሳሌ ኢትዮ ቴሌኮም ምንድነው sort of liberalize ነው መደረግ ያለበት። Liberalize መደረግ አለበት ማለት ኢትዮ ቴሌኮም እንዳለ ሆኖ ሌሎች በዘርፉ የተሰማሩ የውጭ አካላት በገበያ ውስጥ ገብተው አገልግሎት መስጠት ቢጀምሩ ኢትዮ ቴሌኮም አንቀላፍቶ ከሆነ ከእንቅልፉ ይነቃል፣ ዋጋውንም ያሻሽላል፣ የአገልግሎት ጥራቱንም እንደዚሁ። ቀደም ሲል ግን አንድ አገልግሎት ሰጪ እሱ ብቻ ስለሆነ ወደድክም ጠላህም ለምነህ ነው አገልግሎት ታገኝ የነበረው ማለት። ይሄ ነው liberalization። እናም ደግሞ በተወሰነ percent እስከ 10% ደግሞ share ለሰራተኛው እና ለኢትዮጵያ ሕዝብ ቢሸጥ የባለቤትነት ስሜት ይኖራል። ሌላው የውጭዎቹ company ዎች በሀገር ውስጥ ገብተው ሲሰሩ ዋጋ ቢጨምሩ እንኳ የመንግስትና የሕዝብ ንብረት የሆነው ኢትዮ ቴሌኮም ዋጋውን ያረጋጋል፣ ለምን ቅናሽ ያረጋል የሚል እንድምታ ስላለ ነው። አሁን ግን ያ ከዛ አስተሳሰባችን ወጥተን ጭራሽ እንደ ንጹህ እንደ pure ነጋዴ መጥቶ ዋጋ ሊጨምርባችሁ ብሎ ሲለን እኔ ህብረተሰቡ ትንሽ ቢቀየም ክፋት የለውም ማለት ነው። እንትን ነው፣ አትፈርድበትም። እና አሁን እኮ እንዴት ነው የ IMF ጫና ቀደም ሲል ከምናስበው እያወጣን መንግስትም ራሱ ካሰበው እያወጣው ነው ሳይወድ በግድ። ጠቅላይ ሚኒስትሩ ታስታውሳለህ፣ ለሚኒስትሮቻቸው ሰብስበው ገለጻ ሲያደርጉ ኮሶ ነው ግን መዋጥ አለብህ ግድ ፈልገውት እንዳልሆነ እኛም ይገባናል።
ጥሩ። እንደው ግን በጥቅሉ ታዳጊ ሀገራት እና IMF የዓለም አቀፉ የገንዘብ ድርጅትን ደጅ የሚጠኑበት ስረ መሰረታዊ ምክንያቱ ምንድን ነው? ምን ጎሏቸው ነው?
አዎ፣ ግን ይሄ በጣም critical ጥያቄ ነው። ሁለት መሰረታዊ ነገር እንዳሉ ይሰማኛል፣ በተለይ የአፍሪካ ሀገራትን በተመለከተ። የመጀመሪያው መልካም አስተዳደር ችግር ነው። ሁለተኛው የህዝብ ቁጥር መብዛቱ ይመስለኛል። እንግዲህ መልካም አስተዳደር ሲባል ብዙ ነገሮችን ሊያካትት ይችላል። የሀገሪቱን ሀብት በተመጣጠነ መልኩ በ comparative advantage ኣቸው ላይ ተመስርተው ለልማት ክፍት ማድረጋቸው፣ ሙስናን መከላከላቸው፣ በመንግስትና ህብረተሰብ መካከል ያለ መስተጋብራዊ ግንኙነት ደህና ሆኖ የሚናበብ ሀገር፣ ህዝብና መንግስት የሚናበብ ሀገር መፍጠር መቻል አለባቸው ነው። ግን ደግሞ ከዛ በተቃራኒ elite ኦች የ elite ኦች መጫወቻ የሆነበት ክፍለ ሀገር ነው አፍሪካ። Elite ኦች ከውጭው ዓለም ጋር ይሞዳሞዳሉ። Then ምስኪኑ የአፍሪካዊ ደግሞ ሀብቱ ይመዘበርበታል። All this እና ዴሞክራቲክ የሆነ environment አለመፈጠሩ ነው። ሁለተኛው የህዝብ ቁጥሩ እየበዛ ሲሄድ ይኸውልህ የገንዘብ እንትን ነው የምታበላው፣ የምታበላው ሳይኖርህ ትዋለዳለህ፣ ትባዛለህ። Even አሁን ኢትዮጵያ የስነ ህዝብ ፖሊሲ ይኖራታል ብዬ አስባለሁ። ግን ስለ ስነ ህዝብ ፖሊሲ የሚነገር ነገር የለም። በአሁኑ ሰዓት ሰዎች ልጆቻቸውን ወደ ትምህርት ቤት መላኪያ በየሰፈሮቻችን ብዙ case ነው የምንሰማው፣ ብዙ case ነው። የትምህርት ቤት ወጪው፣ ለልጆች ምግብ ብዙ በአዲስ አበባ ዙሪያ ጨው ዘይትና በርበሬ መግዛት አቅቷቸው ጨው በውሃ በእንጀራ አድርገው እየፈተፈቱ ለልጆቻቸው የሚመገቡ ሰዎች አሉ። በአዲስ አበባ ዙሪያ በጣም ብዙ ጉድ ነው የምንሰማው። እና አንድ ይሄ elite ኡ ኢትዮጵያ ውስጥም ቢሆን ማለት elite ኡ እሱ ስልጣኑ እስካልተነካ ድረስ ጥሩ ነው እያለ እንትን ይላል። እና በጣም ነው እዚህ ላይ መቼም የኔ ሀዘን መቼ ነው እንደሚያበቃ ባላቅም፣ ለምሳሌ ይሄ regime፣ exchange rate regime ማክሮ ማሻሻያውን የደገፉ ሰዎች እንደነበሩ ታውቃለህ። እስቲ አሁን ወጥተው ይናገሩ። አሁን ወጥተው ይናገሩ።
እነሱ ነጋዴዎች ስለሆኑ ለነሱ ስለተመቸ ጥሩ ነው ብሎ ማለት ይቻላል ወይ? ያው ሚዲያ ላይ ወጥተው ነው ይህንን ያስተላለፉ ሚዲያዎች ራሱ well ሀሳብ በነጻ የመግለጽ መብት ቢኖርህም ቅሉ ግን አንዳንዴ ለአብዛኛው ህዝብ
አሁን መጠየቅ ነው ደግሞ አሁን።
እና አሁን እስቲ የደገፉ ሰዎች አሉ። እባካችሁ አሁንም እነኛኑ ሰዎች አምጥታችሁ አሁንስ ብላችሁ ጠይቋቸው። በእኛ በኩል ተጠያቂ አይደለም። ቪዲዮ አለ። ብዙ ሰዎች እንደውም ቪዲዮዎቻችሁን የሁሉንም ቪዲዮ በነገራችን ላይ ትንታኔ የሰጡትን ሁሉ download አድርገው የያዙ ሰዎች አሉ። ለታሪክ ምስክርነት እንዲበጅ ነው።
ዘመኑም አመቺ ነው።
ዘመኑም አመቺ ነው እና እንደውም ሬዲዮ ላይ የተሰራ አንድ ፕሮግራም እያዳመጥኩ ነበረ። ጥሩ ነው ተብለን አልነበረም ወይ እያሉ ህብረተሰቡን interview ያደረገ አንድ ጋዜጠኛ ሬዲዮ ላይ ጥሩ ነው ተብለን፣ ህብረተሰቡ አየ ግንዛቤ ላይኖረው ይችላል እና ግን ደግሞ ግንዛቤ ያላቸው የሚባሉ ሰዎች እነኛ የደገፉ ሰዎች ሀገሪቷን ያውቋታል ወይ? እና ብዙ መናገር አይቻልም። Anyway ግን አሁንም እነኛ የደገፉ ሰዎች በመንግስት ሚዲያ ላይ ባለስልጣናቶችም ያው እኔ ግንባር ያድርገው ብለው ያው ይናገራሉ። ግን የህዝባችንን ኑሮ የምናውቀው ከህዝቡ ጋር አብረን ያለ ነው እኛ ነን። እና እነኛ የደገፉ ሰዎች አሁን መታችሁ እንደገና እስቲ interview ስጡና እንስማችሁ ነው ማለት የሚቻለው ብዬ አስባለሁ።
ጥሩ። እንደዚህም ደጅ ተጠንቶ እንደዚህ ተንበርክኮም ገንዘብ ይገኛል።
ሁለተኛውን ግን ለማብራራት ያህል ጆ፣ የህዝብ ቁጥር የሚለውን ነገር ኢትዮጵያ ውስጥም ብዙ አይነገርም። ለምን እንደሆነ እንጃ። ጆ፣ አንተም እኮ ዜናን በጣም ነው የምከታተል።
ህዝብ መቼ ነው የሚቆጠረው ብለን እኮ እኛ ብዙ ጠይቀናል፣ ግን ምላሽ
አይ ቆጠራው ብቻ ሳይሆን እሱ አንድ ነገር ነው፣ እሱ አንድ ነገር ነው። ግን የህዝብ ቁጥሩ እየበዛ ነው። አሁን ብዙ ሰው አሁን አሁን ላይ ደግሞ ወጣቶች ቶሎ ነው ትዳር የሚይዙት። ልጅ እንዴት እንደሆነ አላውቅም፣ በጣም ይዳፈራሉ። ቶሎም ልጅ ይወለዳልና ግን ደግሞ በቂ ገቢ ያለው የሚለው በጣም አሳሳቢ ነው። Fertility rate ኡ በጣም ከፍተኛ ነው። ግን ደግሞ ይሄ ነገር የምናበላው ሳለ በአመት እስከ 2 ሚሊዮን ህጻናት አዲስ አፍ ተከፍቶ ነው የሚጠብቅ እና የምታበላው ነገር አለ ወይ ነው። ስለዚህ የአፍሪካ problem እንደዚህ ለባርነት የሚዳርግ ነው የገንዘብ ብድር ውስጥ የሚከታቸው ነገር አንዱ ይሄ ስነ ህዝባቸው ቁጥር መብዛቱ ነው። ያ ደግሞ ለተለያየ ነገር አሁን ስራ አጥ ሲሆን የሚበላው ሲያጣ ሸማቂ ጋር ሄዶ እንትን ይላል። ለዚህ ለጸብ ይዳረጋል። እና ብዙ ጊዜ economically secured የሆነ ሰው አይተው እንደሆነ ብዙም የመኖር ፍላጎት እንጂ ወደ ጸብ የሚሄድ ፍላጎት የለም። Comfort zone ውስጥ የመሆን ፍላጎት አለው አይደል? ይሄን ታዝበህ እንደሆነ እና ይሄ ነው። ግን የአፍሪካውያን የዓለም አቀፉ ማህበረሰብ ለነሱም መተላለፍ ያለበት አንድ መልእክት ግን አለ እዚህ ጋር። ምንድነው? እነሱ እድገትን ሲጀምሩት በነበረው የመጀመሪያዎቹ ዘመናት ነው የሀገር ውስጥ ምርቶቻቸውን ይከላከሉ ነበረ። Even አሜሪካም ለምሳሌ እድገት ሲጀምሩት 1800 ምናምን አካባቢ መሰረተ ልማት መንገድ የሚገነባ የነበረው መንግስት ነው የነበረው፣ ግለሰብ አልነበረም። 1880ዎቹ በአውሮፓ የገበሬዎቻቸውን ምርት ከውጪ የገቢ ምርት ይከላከሉ ነበር። ከፍተኛ ቀረጥ በመጣል ይከላከሉላቸው ነበረ ለገበሬዎቻቸው። የኢንዱስትሪ፣ የኬሚካል፣ የብረታ ብረት ኢንዱስትሪዎቻቸውን ከውጪ ምርቶች ይጠብቋቸው ነበረ። እንደውም የተለዩ ዘርፎችን እየለዩ እንክብካቤ ያደርጉ ነበር። ከውጭ የሚገቡ ምርቶችን በሀገር ውስጥ እንዲመረቱ ያደርጉ ነበርና ያ እድል አሁን እነሱ አልሰጡንም። ምክንያቱም እነሱ ጥለውን ሄደዋል እና በራሳቸውም interest ዛቢያ ዙሪያም ነው የሚዞሩት። ግን ደግሞ የሚረዱን አንድም ትርፍ ማግኘት ነው፣ ጥቅም ማግኘት ነው። ሌላም ደግሞ በዓለም አቀፍ ያለውን global environment የመቆጣጠር ውድድር ውስጥም ያለንበት ሁኔታ ነው ያለው። አሁን እንደ ቀድሞ አይደለም። ይሄ ዓለም multipolar ዓለም ነው። ቻይና በዛለች፣ ራሻ በዛለች፣ ብራዚል መታለች፣ ህንድ አለች፣ okay አውሮፓውያን አሉ፣ አሜሪካ ወዲያ አለች። This is going to be multipolar world። ከ1990ዎቹ የቀዝቃዛ ጦርነት መፍረስ በኋላ ዓለም ወደ አንድ የዓለም political economy police ሆና የተሰየመችው አንድ ሀገር አሜሪካ ነው የነበረችው። ግን አሁን multipolar እየሆነ ነው። ስለዚህ ፍላጎቱም የተለያየ ነውና አሁን እኛ ታዳጊ ዓለም ከነኚህ ሰዎች ጋር even የተሻለውን ተገቢውን ጥቅማችን ለማግኘት እንኳ እኛ በቂ ዝግጅት ያለን የምንናበብና ችግራችንን ለይተን ለመፍትሄው በጋራ የምንረባረብ መሆን መቻል አለብን ነው። ግን በዛ mood ውስጥ ነው ያለነው ወይ? እንግዲህ ለተደራሲያን ነው ብይን መተው ነው።
ውድ አሻም ተከታታዮች፣ ወረትን በመከታተል ላይ ትገኛላችሁ። አብራችሁን ስለሆናችሁ ከልብ እናመሰግናለን። ይህን ቆይታ በቴሌቪዥን መከታተል ያልቻላችሁ በአሻም ዜና፣ አሻም ኒውስ ይፋዊ የዩቲዩብ አድራሻ ልታገኙ ትችላላችሁ። ሌሎች እንዲዳረስ share አድርጉት፣ like አድርጉት፣ ተወዳጁት። ይህም ተደራሽነታችን ያሰፋዋልና ነው። አስተያየታችሁንም በአስተያየት መስጫ ሳጥኑ ላይ ልታኖሩልን ትችላላችሁ። እስከ ዝግጅታችን ፍጻሜ አሁንም አብራችሁን ቆዩ። እንደዚሁ ደጅ ተጠንቶ ከዓለም አቀፉ የገንዘብ ድርጅት የሚገኘው ገንዘብ ምን ላይ ቢውል ነው ህብረተሰቡ ተጠቃሚ ሊሆን የሚችለው?
ለምሳሌ ምን ላይ እንደሚውለው የኢትዮጵያ መንግስት የገለጸው ነገር አለ። ምንድነው? ዋጋ ለማረጋጋት ድጎማ አደርጋለሁ ይላል። ለምሳሌ የኢትዮጵያ መንግስት።
ግን በተቃራኒው ነው እየሆነ ያለው እኮ አይደል? እንደውም እየተነሳ ነው።
አይ፣ literally እንደዛ ይላል። ለምሳሌ የማዳበሪያና የነዳጅ ዋጋ ድጎማ በየጊዜው እየተሻሻለ የመጣ ሁኔታ አለ። ምክንያቱም መንግስት ለቀቅ እያደረገ ለገበያው የመተው ነገር አለ። ወደፊትስ እንደዚህ ይቀጥላል ወይ ነው። የዓለም አቀፉ የፖሊሲ ጫናም ሊኖር ይችላል ብዬ አስባለሁ። ግን አሁን ገንዘቡ ምን ላይ ይውል ለሚባለው ነገር የመጀመሪያው ሁኔታ ያው ደጋግሞ ቢነገርም የማይሰለቸው ጉዳይ አገሪቷን politically secure ማድረግ በጣም አስፈላጊ ነው። ከዛ በኋላ ደግሞ ምርታማ በሆኑ ዘርፎች ላይ አምርተህ ምርት ደግሞ ለሀገር ውስጥ ፍጆታ ማጥገብ የሚችል፣ አጥግቦ ሲያበቃ ደግሞ ወደ ውጭ ኤክስፖርት ተደርጎ የውጭ ምንዛሪ የሚያስገኝ፣ ከተገኘው የውጭ ምንዛሪ ገሚሱን ለእዳህ መክፈያ፣ የውጭ ዕዳ መክፈያ፣ ገሚሱን ደግሞ ለሀገር ውስጥ ለምታመርትበት ጥሬ ዕቃ ማምጫ፣ ለመሰረተ ልማት ግንባታ፣ አንዳንዴም አስፈላጊ ስለሆነ የተሟላ የሰው ኃይል ስለሌለን expert ኦች ከውጭ በዶላር ነው የሚቀጠሩ፣ ለሱ ለሱ የሚውሉበት ሁኔታ ሊኖር ይችላል። ምን ላይ ነው መዋል ያለበት መባል ያለበት? እኔ ያው አይሰለችም ማለት የግብርና ጉዳይ ብናነሳው የግብርና ጉዳይ መነሳት አለበት። በተለይ መስኖ ተገንብተው፣ ምክንያቱም የኢትዮጵያ ኢኮኖሚ ዝናብ መገብ ኢኮኖሚ ነው። Rain fed economy ነው። ለምሳሌ ለአንድ አመት ዝናብ ቀጥ ቢል የኢትዮጵያ ኢኮኖሚ stuck ነው የሚያደርገው ነው አይደለም? ግን ከዛ ጥገኝነት በሚያወጣ መልኩ ለምሳሌ ጥሩ ነው አረንጓዴ አሻራ የሚባለው የአረንጓዴ afforestation programs የመሳሰሉት ነገር የአየር ንብረት ለውጡን ለመቀልበስ በጣም ጠቃሚ ነው። ከዚሁ ጋር ተያይዞ ደግሞ ግድቦች፣ የመስኖ ግድቦችን በደንብ ማስፋፋትና እርሻውን ላይ ማልማት፣ ገበሬውን ከባለሀብቱ ጋር እያቀናጁ፣ ምክንያቱም ገበሬው የካፒታል እጥረት አለበት፣ ማሽነሪ የካፒታል እጥረት አለበትና እንዲቀናጅ ማድረግ፣ መንግስት ደግሞ የፖሊሲ ድጋፍ እያደረገ የግብርና ልማቱ ላይ ቢሰራ፣ እዛው ጋር ደግሞ ተያይዞ የግብርና ልማቱን እየተቀበለ የሚያመርት manufacturing ደግሞ አላለም የግብርና ኢንዱስትሪ ማህበራትና እዛ እያደራጀ ምርት እንዲበዛ ማድረግ ያስፈልጋል ነው። ብዙውን ጊዜ አሁንም እየተነገረ አሁን ዩቲዩብ ላይ ትንታኔ የሚሰጡ ሰዎች ነው ያለውና simply cheapskate ይሄ ምንዛሬ በዚህ ወጥቶ በዚህ ገብቶ ምናምን እንትን አይመለከትም። ትንታኔው እና ውይይቱ ምርትን አይመለከትም። ልጄ በቃ በፍጥነት ቶሎ quick feed ምንድን ነው ቶሎ ምግብ ቶሎ ትርፍ የምታስገኝበት ነገር ላይ ነው ሰው የሚያተኩረው። ትንታኔውም ምኑም ሁሉም ትምህርቱም እንደዛ ነገር ላይ ነው። ግን ምርት ላይ ለምን አናተኩርም? እኔ የምለው የሀገር ኢኮኖሚ መሰረት የሚይዘው ምርት ላይ ሲተኮር ነው፣ ምርታማነት ላይ ሲተኮር ነው እንጂ የአየር ባየር ንግድ ላይ አይደለም ነው። ስለዚህ ገበያው ይሄ ገንዘቡ ቅድም ባልኩህ የግድቦች ላይ እየተሰራ ምርት እንዲበዛ ማድረግ አንችልም ወይ? እና እሱ ራሱ እኮ አሁን ቡና ለምሳሌ ቡና የግብርናው አንዱ አካል ነው አይደለም እንዴ? Exporter ኦች በነገራችን ላይ እንትን ይላሉ፣ ከባንክ ይወስዳሉ፣ ገንዘብ ይበደራሉ እና 100 ሚሊዮን ብር ይበደራል እና ይሄን ያህል ዶላር ለሀገር ገቢ ያስገኛሉ ብሎ ነው እቅድ አቅርቦ ገንዘቡን የሚበደረው። ምን እንደሚያደርጉ ታውቃለህ? በዛ በ100 ሚሊዮን ብር ወደ ሶስት አራት የሚጠጋ ቪላ ቤት G+3፣ G+2 ይገዙበታል። ከዛ 5 ወር እንኳን አያቆዩትም፣ ይሸጡታል። እንደገና ሌላ ይገዛሉ እና እሱን ማስተካከል ብቻ በጣም ጥሩ ነው። አሁን ከዚህ ይልቅ ክትትል ያስፈልገዋል። ከዚህ ይልቅ ግን ግብርናው ላይ በጣም ጥሩ intervention ብናደርግ መልካም ይመስለኛል። ሌላው ትንሽ ላለም የ peace investment የለም እንዴ? የሰላም ኢንቨስትመንት የሚባል ነገር የለም? Political investment እሱም እኮ ያስፈልገዋል ጎበዝ። አንዳንድ ጊዜ ጥሩ ሀሳብ ያላቸው ሰዎች እኮ አሉ። የሀገሪቷን ሰላም ሊያስከብር ሀሳብ ነው በሀሳብ ሊጎለበትም የሚችል መድኃኒት ሊሆን የሚችል ሀሳብ ያላቸው ሰዎች አሉ። እነሱንም subsidize ማድረግ በጣም ያስፈልጋል። እና የትምህርትንም ጉዳይ አንስተናል። ትምህርት ኢትዮጵያን ከፍ ሊያደርግ በሚችል መልኩ invest ሊደረግለት ይገባል ብዬ አስባለሁ። ከፍተኛ ቁጥር ያለው ተማሪ ነው አሁን በየአመቱ የሚወድቀውና የሚወድቀው የት ነው የሚገባው ብለህ ማለት አለብህ። እና ያንን ምን ላይ ላሰማራው Labor intensive የሆነ ጉልበትን በሰፊው ሊጠቀም የሚችለው አንዱ ዘርፍ ምንድነው? ግብርና ነው። በተረፈ ግን manufacturing ነው። ከግብርናው በቀጥታ ጥሬ ዕቃ ወስደን በቀላሉ ልናመርት የምንችለው በአነስተኛና መካከለኛ manufacturing sector ላይ ልንሰማራ የምንችል፣ ብዙ capital investment የማይጠይቅ፣ ብዙ የላቀ ቴክኖሎጂ የማይጠይቁ ነገሮች ላይ፣ ዘርፎች ላይ አተኩረን ብንሰራ ምርታማነቱ ከፍ ይላል፣ እዳችንን መክፈል የምንችል እንደሆነ ይታየኛል።
ቅድም በጨረፍታ ያነሳናትን ጉዳይ አሁን እንመለስበት። የዓለም አቀፉ የገንዘብ ተቋም በእዳችሁን ክፈሉ፣ ለመክፈል ገቢያችሁን አሳድጉ የሚል ተደጋጋሚ መልእክት ያስነግራል፣ ይናገራል ራሱም። እና የገቢ የሚያድገው በማን ዋጋ ነው?
ያው ቅድም እንዳልነው በህዝብ ዋጋ ነው። ለምሳሌ በአንድ ሀገር ውስጥ የኢኮኖሚ ተዋንያን አሉ፣ economic actors። አንድ ሸማች አባወራ ነው፣ የግሉ ዘርፍ ነው፣ ዓለም አቀፍ ዘርፍ ነው፣ መንግስት ነው ራሱ። አራት ናቸው። በነገራችን ላይ ከፈቀድክልኝ ከ9ኛ ክፍል እስከ 12ኛ ክፍል economics text book መውጣት ጀምሯል እና ምን ይዟል ብዬ ዝም ብዬ ሳየው ነበር። 9ኛ ክፍል ገጽ 2 ላይ እስቲ text ኡ ያላችሁ የኢኮኖሚ actor ኦች ሶስት ናቸው ብሎ ያስቀምጣል። Household፣ የግሉ ዘርፍ እና መንግስት ሶስት ብቻ ናቸው ይላል። ግን አራት ናቸው ወገኖች። International sector አለ እና እነኚህ አራቱ የሚያስገቡት ገቢ ሊኖርህ ይችላል። ግን አራቱም በኢኮኖሚ ምህዳር ውስጥ፣ environment ውስጥ በደንብ የሚንቀሳቀሱበት ምህዋር መፍጠር አለበት። ለምሳሌ household አባወራውን ብለህ ብትል እንዴት ነው ለመኖር በሚያስችል፣ ኢኮኖሚውን ሊደግፍ በሚችል መልኩ እየኖረ ነው ወይ ብለህ ማለት፣ የግሉ ዘርፍስ የውጭ ምንዛሬ ግኝቱ፣ የታክሱ ደግሞ በትንሽ በትልቁ ገንዘብ አምጣ ይባላል። ከቀበሌ እስከ ወረዳ፣ ከዞን እስከ ከተማ ድረስ ይሄ ባለሀብት አንድ ግብር ይክፈል፣ ኢንቨስትመንት አስፋፍቶ የሰው ኃይል ይቅጠር፣ ምርትና አገልግሎት ወደ ገበያ ለማምጣት እንችል፣ ምርት እንዲበዛ ነው ማድረግ ያለበት። እንትኑ የግል ባለሀብቱ private sector ኡ ይዋከባል። መንግስት የምትለው ደግሞ መዋቅር ከላይ እስከታች ደግሞ ብዙ ጊዜ ያው የፓርቲ አባልነት፣ ካድሬነት ለጥቅም ተብሎ የሚገባበት ሀገር ነው እንጂ የምትደግፈው የፖለቲካ አካል ነው ርዕዮቱን ደግፈ ለዛ እሰዋለታለሁ ብለህ አይደለም ኢትዮጵያ ውስጥ የሚገባው። ያው እጠቀማለሁ፣ ሹመት አገኛለሁ፣ አድጋለሁ፣ እማራለሁ ብለህ ነው የምትገባው እና እሷን እያሰሉ ነው የሚሰሩት። ግን ለህዝብ አገልጋይነት የቆመ ቢሮክራሲ አለ ወይ? መንግስት መዋቅር ውስጥ ራሱ መንግስት የራሱ መዋቅር ይቆጣጠረዋል ወይ? ለምሳሌ እዚህ አዲስ አበባ ውስጥ በነገራችን ላይ ለሚኩራ የሚባል ክፍለ ከተማ አለ። ስሙ መነሳት ያለበት በጣም እንደውም በአንድ ወቅት በሙስና የተነሳ የተዘጋ ክፍለ ከተማ ነው፣ ታስታውሳለህ? ግን አሁንም ችግር አለ አሉ። የአንድ ሰው ፋይል የራስ ጉዳይ ብሎ አስፋልት ለሚወረወርበት ሁኔታ case ኦች እንደዚህ እኔ ጋር መጥተዋል። እንዲህ እንዲህ ይሄን ነገር ማስተካከል የዓለም አቀፉ ዘርፍ አሁን ቻይናውያን ታክሱ በዛብን ውጣ ውረዱን አልቻልነውም ብለው ወደ ኬንያ፣ ታንዛኒያ እና ኡጋንዳ ሄዱ የሚባል ዜና ሰምተናል። እና ዓለም አቀፉ ዘርፍስ ወደ ኢትዮጵያ መጥቶ ለመስራት የሚያስችል አውድ አለው ወይ? እና እነኚህ አራቱ actor ኦች የኢኮኖሚ ተዋንያን የአስቻይ አውድ ተፈጥሮላቸዋል ወይ? እሱን ካረገ በኋላ ነው ገቢ ማምጣት የሚችለው እና በእነኚህ አካላት ትከሻ ነው ማድረግ የሚችለው። ግን ቅድመ ሁኔታው ground ኡን አሟልቷል ወይ? That's the question። ያው ራሱ መንግስት ይመልሰው አይሻልም?
2 ወራትን መጣን ተሻግሯል። ከሱም በእርግጥ ካልተመቸው መንግስት በዚህ አካሄድ አቋሙን ሊለውጥ ይችላል፣ ወደ ሌላ መንገድ ሊያመራ ይችላል።
ሊያመራ ይችል ይሆናል። ምክንያቱም ለምሳሌ ቡልጋሪያ ናት ይመስለኛል መጀመሪያ fixed exchange rate ነበር። ከዛ እንደዚህ ለውጠዋል። ብቻ የሚለውጡ ሀገራት አሉ ሳይመቻቸው ሲቀር እና አሁን ኢትዮጵያ floating exchange rate ነው አለ በተለይ እና ከ3 ከ4 ዓመት በኋላ ምናልባት ከ IMF ማግኘት ያለባትን ገንዘብ ነው ብድሩን በየ term ኡ ተቀብላ ካበቃች በኋላ አይ በቃኝ ብላ ወደ managed floating ልትቀይር እንደምትችል ነው። እንደዛ ነው የምገምተው። ደግሞ የሚሆነውም እንደዛ ነው።
የሚከተለው ጫና?
Well፣ መጀመሪያውን እኮ ስትቀበል ከነ ምናምኑ ነው አላለም፣ ከነጓዙ ነው የተቀበልከው እኮ። አሁን ይሄ ነገር አለ ጊዜው የመጣ ነው፣ ይሄ ፖሊሲ አለ ጊዜው የመጣ ነው ብለን ስንል ምን ማለት ነው? ልንሸከመው አንችልም፣ ሰርተን መክፈል የሚያስችል አቋም ላይ አይደለንም። ቀደም ሲልም የኢህአዴግ ዘመንን እንኳን አንስተናል። እንደሚታወሰው GTP 1 እና GTP 2 ብሎ ከአቅሙ በላይ ገንዘብ ተበድሮ ብድሩ ገንዘብ ላይ ሳይውል ያው አገሪቷን ባላዳ አድርጎ ነው ራሱን ወደ ጥጉ የያዘው ማለት ነው። ይሄኛውም ይችላል ወይ? መበደሩንስ ተበደረ፣ ግን መመለስ ይችላል ወይ ብለን እኮ መጀመሪያ ስጋታችንን አቅርበናል። ኢህአዴግ የሰራውን ስህተት ይሄ ብልጽግና እንዳይደግመው የሚል ነገር አስቀምጠናል።
እና እንግዲህ ያው ከነ ኃላፊነቱ ነው የሚወስደው። ሸክሙ በሱ ትከሻ ላይ የሚወድቅ ነው የሚሆነው። Anyway ግን ምንድነው፣ ምክንያቱም ይሄ ነገር politically ም ሌላ ጣጣ ሊያመጣበት ስለሚችል በዚሁ ሊቀጥል አይችልም። Plus የሰላምና መረጋጋት ሁኔታም ካልተስተካከለ ደግሞ የውጭ ተወዳዳሪዎችም ወደ ሀገር ውስጥ መጥተው ያን ያህል የሀገር ውስጡን ገበያ ይደፍቁታል ላይባል ይችላል። ምናልባት ጦርነት፣ ግጭት፣ ምናልባት ስለ ኢትዮጵያ የሚነገረው መልካም ቢሆን ኖሮ በዓለም አቀፉ ማህበረሰብ ሚዲያው ዘንድ ነው የውጭ ባለሀብቶች ይመጡና በችርቻሮም በጅምላም ንግድ እንዲሰማሩ ተፈቅዷል። ቀደም ሲል በዚህ ላይ አውርተናል። አሁን ያ ይመጣሉ ወይ? እውነት እሺ፣ አዋጁስ ወጥቷል። ይመጣሉ ወይ? አይመስለኝም። እና እነሱ በገበያ ውስጥ የኢትዮጵያን የሀገር ውስጥ ነጋዴ የንግድ ስራ ይደፍቁታል ወይ? ላይሆን ይችላል።
መላው ምንድን ነው ታዲያ?
መላውማ መላው ምን መሰለህ፣ አሁን አንድ ከፍተኛ የሀገሪቱ ጀነራል የሚሰጡትን interview እያየሁ ነበርና መቼም አንድ currently በስልጣን ላይ ያለ ጀነራል የኢኮኖሚውንም ፖለቲካውንም ጂኦፖለቲክሱን ዲፕሎማሲውንም እንዴት ሲተነትን በጣም ይገርመኛል። ማለት አግባብ ያልሆነ ነገር ነው። ሲሆን ሲሆን ወታደር በውትድርናው ልክ ነው። ያችን military operation በተመለከተ የ military operation ኑ ምንጩ ምንድን ነው፣ ውጤቱስ ተገማች ነው ወይ ወዘተ፣ በውስጥም በውጭም ያለውን በሱ በውሃ ልኩ ልክ ነው ሊናገር የሚገባው ብዬ አስባለሁ። ግን ምንድነው እንጭረዋለን እናፈርሰዋለን ሳይሆን politically በሀገር ውስጥ ያለውን ችግር መፍታት አይቻልም ወይ? እሱ በጣም ወሳኝ ነገር ይመስለኛል። ሁለተኛ ነገር ደግሞ ህብረተሰብ ሁሉ ነገር ከመንግስት መጠበቅ ያለበት አይመስለኝም። በራሱ እየተደራጀ የአካባቢውን ሰላም እያስከበረ መስራት መቻል አለበት። አሁን ብዙዎቻችን በመንግስት ላይ ነው እንጉርጉሮ የምናሰማው። እኛስ ጋር እንደ ህብረተሰብ እኛ ምን ኢትዮጵያውያን ራሳችንን እኮ የሀገር ባለቤት፣ በአብዛኛው ግን የሀገር ባለቤት ገዢ መደብ ነው የሚመስለን አይደለም። ደረጃ አንድ ዜጋ ልትለው የምትችለው የገዢው መደብ አካላት እና አባውራው ባለሟሉ ነው። ብዙ ጊዜ እንደሱ ማሰብ ያለብን አይመስለኝም። የሀገር ባለቤት እኔ ነኝ፣ አንተ ነህ፣ እዚህ ያሉ ካሜራማኖች ናቸው፣ አድማጭ ተደራሲያን ናቸው፣ የኛ ፕሮግራም ተከታታዮች ናቸው፣ አጠቃላይ የኢትዮጵያ ሕዝብም ነው እና ከራሳችንስ መፍትሄ መምጣት የለበትም ወይ የሚል ሀሳብ አለኝ። ሰላሙንስ ቢሆን የሰላም ምንጭ መሆን አንችልም ወይ የሚል እና እንደሱ ብናደርግ መልካም ይመስለኛል። ሌላ ሙያዊ የ technical jargon በዚህ ወጥቶ በዚህ ገብቶ ማለቱ ትንሽ ይሰለቻል እውነት ለመናገር ነው።
ጥሩ፣ ሰዓታችን ነጎደ። ሌሎች ጉዳዮችን ይዘን ነበር፣ ግን ለቀጣይ ሳምንታት እንመለስባቸዋለን። የ editorial መልእክቱን እናስተላልፍና እንቋጫ።
አዎ well፣ በነገራችን ላይ ይህን ሳምንት መልካም ካደረጉልኝ ነገሮች አንዱ እንደ editorial መልእክት ማስተላልፈው የወረት ፕሮግራም ተከታታዮች ተደራሲያን ጎልማሶች፣ አዛውንቶች እንደዚህ እና ደግሞ ወጣቶችም ቢሆኑ እንዲህ እንትን ያለ ፍሬ ቀመስ የሆኑ ሰዎች አላለም ትምህርት ቀመስ የሆኑ ሰዎች እንደሆነ ነበር እኔ ማስብ የነበረውና በዚህ ሰሞን የገጠመኝ ነገር ግን የሰባተኛ ክፍል ተማሪ ነው መንገድ ላይ አግኝቶህ አንተ የወረት ፕሮግራም አዘጋጅ ነህ፣ ሰኞ ምሽት 2:30 አሻም ቲቪ ላይ የሚቀርበውን ፕሮግራም እከታተላለሁ ምናምን picture አብረን እንነሳ ሲልህ እና ልጁ ምንድነው ከሁለት ወንድሞቹ ጋር ከእናቱ ጋር እየመጣ እያለ ነው ያገኘሁት። እና ስጠይቀው ፕሮግራሙ አይከብድህም ወይ ስለው አይከብደኝም፣ እንዴት ልከታተል ቻልክ? አባቴ ነው ይህን ፕሮግራም ቁጭ ብለህ ተከታተል ይለኛል እና ከዛ አሁን ለመድኩት። አይከብድህም? አይ ለምጄዋለሁ። እና እኔ የሚመስለኝ የነበረው እንደዚህ ህፃናት የሚከታተሉት አይመስለኝም፣ ይከብዳል ነው የሚለው። እና ይሄ ልጅ ግን ሶስተኛዬ ነው፣ ግን በእድሜ በጣም ትንሹ ስለሆነ ግን እንደ editorial አንዳንድ የቃላት አጠቃቀም ህፃናቶችም የሰባተኛ ክፍል ህፃን ልጅ ነው። የቃላት አጠቃቀም አጀንዳ ንግግራችንን፣ ሀሳባችንን በጣም ስርዓታዊ እንዲሆን ትንሽ morally ራሴን እንድጠይቅ ያደረገኝ ነውና ህፃናቶች እየተከታተላችሁን ስለሆነ በጣም እናመሰግናለን። በተለይ ዮሴፍን በጣም አመሰግናለሁ። ሁለተኛውም እኔ የሚያሳስበኝ የሰላም ሁኔታ ነው እና ለዚህ ጉዳይ political መፍትሄ ብዬ የማስበው ነገር የኢትዮጵያ ምርጫ 2 ዓመት ይቀረዋል እና እኔ ከወዲሁ መዘጋጀት ያለብን ይመስለኛል። በኢትዮጵያ ውስጥ ስልጣን መያዝ ያለበት በሶስት መንገድ ብቻ እንደሆነ ይታየኛል። አንደኛው በነፃ ምርጫ፣ ሁለተኛው ነፃ ምርጫ፣ ሶስተኛው ምርጫ። ይሄ ጉዳይ እውን ዲሞክራሲ አለ ወይ ይላሉ ሰዎች አንዳንዴም መጽሐፍ ሳቀብላቸው ምናምን እና ቃሉንም ብዙ አይመቻቸውም። ግን እኮ እሱን ነገር practical ማድረግ የምንችለው እኛ ነን። Look፣ ፈረንሳዮች አንድ አብዮት አካሂደዋል። አምስት ሪፐብሊክ አቋቁሞ ነበር። ሁለት empire፣ አንድ fascist dictatorship፣ አንድ socialist commune መንግስት፣ ሁለት ደግሞ የወረራ ዘመን period of occupation። እንግሊዝ መጀመሪያ አንድ አብዮት አካሄደች። ከዛ ተከታታይ constitutional መንግስት ለማቋቋም ሞከረች። አሁን ፈረንሳይና እንግሊዝ ሁለቱም ሊበራል መንግስት ነን ይላሉ። እና ይሄ ዲሞክራሲ የሚባለው ነገር ወገኖቼ በአንድ የሚመጣ ነገር አይደለም። ይሄም ለውጥ ሲመጣ እኮ በከፍተኛ ከዚህ በኋላ ኢትዮጵያ ቀን ወጣላት ብለን ነበር። የኢህአዴግ ዘመን ሲመጣም እንደዚሁ 500 ጋዜጦች መታተም የጀመሩበት ጊዜ ነበር። ሰባት ወርቃማ እድሎች አይታለች ብለን ከዚህ በፊት አውርተን ነበር። እና አይመስለኝም ነው በምርጫ ብናደርገው። ምርጫው ደግሞ 2 ዓመት፣ 1 ዓመት ከ8 ወር ይቀረዋል። ከወዲሁ ራሳችን ብናዘጋጅ። Propose የማደርገው ነገር ምንድነው? የግል ተወዳዳሪዎች እኔ በብዛት መምጣት ያለባቸው ይመስለኛል። የፖለቲካውማ አይ እያየነው ነው። ነገ የፓርላማ ምርጫ የፓርላማ ስብሰባ ካለና በጣም critical አጀንዳ ከሆነ እንደ ዛሬ ለነገ ስብሰባ እንደ ዛሬ በፓርቲያቸው በኩል በተለይ ገዢው ፓርቲ በጣም አስተዛዛቢ ነው መቼም በታሪክም ተወቃሽ የሚያደርግ በፓርቲያቸው በኩል ይሰበሰቡና ይወስናሉ ማለት ነው። ከዛ በተስማሙት መሰረት ፓርላማ ሄደው እጅ አውጥተው እንትን አሁን ይሄ ከህዝብ ፍላጎት በጣም የተቃርኖ ያለው እና ተመራጮች ለህዝብና ለሀገር ሳይሆን ለፓርቲያቸው ነው loyalty ናቸው፣ ለህዝብ አይደለም። ግን የግል ተመራጭ ቢበዛ ጆ አሁን መሰለህ የፓርቲ ቢሮክራሲ በገዢም ፓርቲ በኩል በተቃዋሚ ፓርቲ በኩል በጣም መጥፎ ሁኔታ ነው ያለው። ፖለቲከኛ በተወሰነ ደረጃ ግንዛቤ አለህ አንተም እና ልክ አይደለም በጣም በቃ አሁንማ የተመረጡ ሴረኞች እና ተንኮለኞች የሚገቡበት ሴክተር እስኪመስል ድረስ ቀደም ሲል genius ኦች ነበሩ ፖለቲካ ውስጥ የሚገቡበት፣ አሁን ደግሞ the losers። ስለዚህ አቅም ያላቸው ጨዋ የሆኑ አሁን ሁሉም ሰው ወደ ቤቱ አይደለም፣ አዋቂው እኮ ቤት ነው የተቀመጠው። አሁን እኛም እኮ ከበለ በጣም አዋቂ ሆነን ሳይሆን እንደው ከምንም ይሻላል አስተዋጽኦ እናድርግ መስዋዕት እናድርግ ከማለት ነው። ከሰው የተለየ አውቀንም አይደለም። እና የግል ተወዳዳሪዎችን ማብቃት ብንችል ቀጥተኛ እነኚህ ሰዎች ህዝቡ ነው አለቃቸው የሚሆነው። አየህ፣ ፓርቲ አይሆንም። እና ይሄ ማለት እንደው በዚሁ ቀጥል ማለት አይደለም። የገዢውን ፓርቲ power በተወሰነ መጠን መገዳደር ይችላል ከሚል አንጻር፣ ሁለተኛ ነገር ደግሞ ቀጥተኛ አለቃቸው ህዝብ የመሆን እድል አለው ከሚል አንጻር ነው። እና በፖለቲከኞች ተስፋ የመቁረጥ ዝንባሌ አለኝና ግን ይሄንን ተቀበሉት ማለት አለን። ተደራሲያን ሆይ ተወያዩበት፣ በቤታችሁ በመስሪያ ቤታችሁ ሻይ ቡና እያላችሁ አደራ በምድር በሰማይ እላችኋለሁ። ይኸው ነው። ጊዜ ይስጥልኝ።
አመሰግናለሁ ሸዋ። ውድ አሻም ተከታታዮች፣ ሳምንታዊ የወሬ ዝግጅታችን የተከታተላችሁትን ይመስላል። ቀደም ሲል ለማስተዋወቅ እንደሞከርነው ይህንን ቆይታ በቴሌቪዥን መከታተል ያልቻላችሁ በአሻም ኒውስ አሻም ዜና ይፋዊ የዩቲዩብ አድራሻ ላይ ልታገኙ ትችላላችሁ። ሀሳብ አስተያየቶቻችሁን ልታሰፍሩልን ትችላላችሁ። ሌሎች እንዲዳረስም share አድርጉት፣ በዛው ቋንቋ ማለት ነው። Like አድርጉት። ከዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። የፕሮግራም ዋና አዘጋጅ ሸዋፈራው ሽታውን ከስቱዲዮና ካሜራ ባለሙያዎች ጋር መሆን ዮሐንስ አሰፋ አብረናችሁ ቆይታ አድርገናል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልን።